አመሰግናለሁ። ወደ ልጅነቴ ልመልሳችሁ ነው። እንግዲህ የኔ ልጅነት በአቋራጭ መንገዶች ወደ ትምህርት ቤት ከመሄድ ይጀምራል እና በዛ ውሎዬ ወይም በዛ አካሄዴ ውስጥ ጠጠር ቅልብብሎሽ የምጫወትበትን ጠጠሮች ለመልቀም fine የሆኑ ወይም ደቦልቦል ያሉ ስለሚያስፈልጉን እንደሱ አይነት ጠጠሮችን ለመልቀም፣ ካሬ የምንጫወትባቸውን ጠፍጠፍ ያሉ ድንጋዮችን በመልቀም፣ ለጆሮ ደግሞ ጌጥ የሚሆኑ አትክልቶችን በመልቀም፣ ለጢባጢቤ የሚሆኑ ቅጠሎችን እየመረጥን ነው። ሁሉም ዝም ብሎ ያገኘነው ቅጠል ስለማይሆን እሱን በማድረግ ነው እንግዲህ ያደግኩት። ያ ደግሞ እድገቴ ነፃነቴን፣ ፍላጎቴን፣ የምፈልገውን ነገር በነፃነት እንዳይ ተፈጥሮ በጣም ትልቁን ስፍራ ይዛለች ማለት ነው እና በደንብ አሳድጋኛለች ተፈጥሮ። ያንን የእኔ ልጅነት አሁን የደረስኩበት ጋር እንድደርስ ከማህበረሰቡ በተጨማሪ ወይም ደግሞ በዋናነት ተፈጥሮ ይሄንን የስኬቱን ሚስጥር እሷ ጋር ነው ያገኘሁት። እና ትምህርት ቤት ስንሄድ ብዙ ጊዜ እስኪደወል ነበረ የምንጠብቀው ለመጫወት ማለት ነው። እና ብዙም ትምህርቱ ላይ ሳይሆን ጨዋታውን ነበረ በደንብ የምናየው። እና የቄጤማዎቹ በጣም አድገው ነበር የሚጠብቁን ትምህርት ቤት ስንገባ። እና ረዥም ሹሩባ እንሰራለን፣ ገመድ ምናምን እንዘላለን፣ ግልብጥብጦሽ አለ። በጣም በቃ በጣም ደስ ደስ የሚሉ ነገሮችን እናደርግ ነበር። እና የውሃ ኮዳም አልነበረንም እና የውሃ የምንጠጣው ልብሳችንን ዝቅ አድርገን እሱ ላይ እንነክርና ከጨዋታ እንዳናቋርጥ ማለት ነው። እና ከእሱ እንደዚህ ያን እየመጠጥን እንደሱ ነበር የኔ እድገት። እና ያ እድገት ደግሞ ሄደ ሄደና አሁን ጭቃና ቡካ ላይ ደረሰ። ያ ጭቃና ቡካ እንግዲህ እኔ ያደግኩበትን ልጅነት ለልጆች ብሰጣቸው፣ እኔ ባደግኩበት መንገድ ለሌሎች ሰዎች ባካፍላቸው የተሻለ ብቻ ሳይሆን ፈጣሪ የሆኑ ልጆችን ማግኘት እንችላለን። ምክንያቱም እኛ ያደግነው እዚች ምድር ላይ ነው፣ እዚህ ነው የተወለድነው። ስለዚህ ይሄንን understand ካደረግነው፣ ከተረዳነው እና እንዴት እንደመጣን ካወቅን፣ የመጣንበትን ከተረዳን መፍጠር የሚችሉ፣ አዲስ ነገር ማምጣት የሚችሉ፣ ቴክኖሎጂ በጣም ጥሩ ነው፣ በጣም ትልቅ ነገር ላይ ያደርሰናል፣ ብዙ ነገርም አድርሶናል። ግን የእሱ ተጠቃሚ ብቻ ሳይሆኑ እንደሱ አይነት ነገር የሚፈጥሩ፣ አዲስ የሚያመጡ፣ ምክንያቱም እኛ ስንወለድ ሁሉን ነገር አይተነው ስለነበር፣ አውሮፕላኑም ስለነበር፣ መኪናውም ስለነበረ ዝም ብሎ ዘንቦ የሚመስለን ነገር አለ። ሰርተውት ነው፣ የሆኑ ሰዎች ሰርተው ነው፣ የሆኑ ሰዎች ከተፈጥሮ ጋር በጣም በመገናኘታቸው በዛ ውስጥ ያገኙት ነገር ነው። ስለዚህ የእኛ ልጆች ደግሞ እዚች ምድር ላይ በጣም ብዙ ነገሮች አሉ፣ ምንም ሁሉም ዓለም ላይ ማለት ነው። ስለዚህ እቺ ያሉበትን ቦታ ግን በደንብ understand ካደረጓት፣ ከተረዱ የመፍጠር capacity ያቸው በጣም ከፍ ይላል ማለት ነው። ስለዚህ ኢትዮጵያ ውስጥ የተወለዱ የዓለም ዜጎችን መፍጠር ነው የኑ ጭቃ እናቡካ ዓላማ። ስለዚህ ልጆች ከወላጆቻቸው ጋር በመምጣት ከተፈጥሮ፣ ከራሳቸው፣ ከማንነታቸውና ከቤተሰባቸው ጋር የሚገናኙበትን ማዕከል በማቋቋም እንግዲህ የእኛን ጭቃ እናቡካን ፈጥረናል። እዛ ውስጥ እንግዲህ የኔ እድገት ውስጥ ጭቃ ለእኔ ሲታየኝ ጭቃን ሳነሳ መነሻም ነው መድረሻም ነው ብዬ ነው። ምክንያቱም ከጭቃ ነው የተሰራ ነው፣ ወደ ጭቃ ነው የምንሄደው፣ የምንኖረውም ደግሞ በጭቃ ነው። ምክንያቱም ሁሉ ነገር የሚበቅለው ከዛ ላይ ነው። ህይወታችን የተመሰረተው ጭቃ ላይ ነው፣ የተሰራንበትም ነው። እና ያንን ደግሞ በመኖር፣ በማውራት ብቻ ሳይሆን በመኖር ነው ማሳየት የፈለግኩት። ስለዚህ ኑ ጭቃ እናቡካ ውስጥ ስትመጡ አገር በቀል እጽዋቶቻችን ደግሞ አሉ፣ እዚቹ ጭቃ ላይ የምትበቅለው ማለት ነው። ስለዚህ በኮሰረት፣ በጤና አዳም፣ በአሪቲው፣ በጠጅ ሳሩ በደንብ ብዙ ቅመሞች የተከበበ ደግሞ ከዛው ላይ ደግሞ አንስተን የምንፈልገውን ነገር ደግሞ እንድንሰራ ነው። So እቺ ምድር የምንፈልገውን ነገር እያበቀልንባት፣ የምንፈልገውን ነገር ደግሞ የማንፈልገውን ነገር ደግሞ እየጣልነው ነው። እና ያ የኔ እይታ ለምሳሌ ሙዝ ስንገዛ ይሄ ልጣጩን አልፈልግም ብላ አንገዛም፣ ሁሉንም ነው የምንገዛው። በጣም ብዙ ዋጋ የምናወጣው ለልጣጩ ነው ቢመዘን። በኋላም ደግሞ በጣም ብዙ ዋጋ የምንከፍለውም ደግሞ ለልጣጩ ነው። ይጣላል፣ ትንኙ ምኑ በጣም ብዙ ዋጋ ያስከፍለናል። ውሃንም ብትወስዱት እንደዛ ነው። የውሃ ማሸጊያው፣ label ኡ፣ የዲዛይነሩ፣ መክደኛው በጣም ብዙ ሰዓት፣ ጊዜ፣ ገንዘብ፣ ብዙ ነገር የምናወጣው እዛ ላይ ነው። በኋላም እሱ ላይ ነው ደግሞ ዋጋ የምንከፍለው። በጤናችን እንከፍላለን፣ በሀገራችን አየሩን በመበከል ብዙ ነገር ዋጋ እንከፍላለን። እና የኔ ትኩረት ሁል ጊዜ ሰዎች የጣሉት ነገር፣ አልፈልግም ያሉት የተተወ ነገር ላይ ነው እና ብዙ እዛ ላይ ስለማተኩር ግፊያም የለብኝም። በነፃነት እንደፈለግኩ የመሄድ እድሉ አለኝ አይደል? ብዙ ጊዜ ብልጭልጭ የሚለው ነገር ላይ ነው ሰልፍ የሚበዛው እና የእኔ ደግሞ አይኔ ብዙ ሰው ያልፈለገው ያላየው ነገር ላይ ነው። እና ያ አንደኛ ቢዝነስ እንዲሆን ሁልጊዜ ክብረትዬ ምንድን ነው ይፈጠራል ግን ቢዝነስ አይሆንም የሚለው ነገር በጣም ነው የሚያሳስበው። ሁልጊዜ ገንዘብ ወደ ገንዘብ መቀየር አለበት ይላል። የኔ እይታ ያንን ነገር እንዴት አድርገን ወደሚጠቅም ነገር እንቀይረዋለን ነው። እና የኑ ጭቃ እናቡካ ማዕከል ሁሉም ማለት ይቻላል ሰዎች አልፈልገውም ባሉት ነገር የተሰራ ነው። አይጠቅመኝም ባሉት ነገር የተሰራ ነው አብዛኛው ነገር። እና እኔ ካልተናገርኩ በስተቀር ምንም እኮ ያደረግነው ነገር የለም። ግን እኔ ይሄ እኮ እንደዚህ የሆነውን ነገር ነው ቀየር ነው ብዬ ካላልኩ በስተቀር ብዙ ሰው አያየውም። ምክንያቱም አንድ ላይ ነው የሚያየው፣ harmonized የሆነ ነው፣ የተዋሃደ ነው። ስለዚህ art ደግሞ እሱን ነው የሚሰጠን፣ አለመረበሽን ነው የሚሰጠን። ስናየው በቃ ዘና ብለን እንድንቆይ፣ ደስ እንዲለን፣ ያንን ቦታ በደስታ እንድናሳልፈው ነው የሚያደርገን የ art እይታችን ሲመጣ። ስለዚህ ተፈጥሮ ደግሞ የተሰራንበት ነው፣ ደማችን ውስጥ ያለ ነገር ነው። እና ብዙ ሰው ሲመጣ በጣም ደስ ይላል ይላል። ቤታችን አሁን ሲመጣ ብሎኬት ነው እኮ ሶፋችን፣ ግን ደስ ይለዋል እኛ ጋር መቀመጥ። በጣም የሚመቹ ወይም ደግሞ የተሻሉ በጣም ብዙ ገንዘብ የወጣባቸው እቃዎቹ ሳይሆን ይሄኛው ከምን አንጻር ነው ደስታ፣ ከምንቀመጥበት ከማይቆረቁረን ነገር ነው ወይስ መጀመሪያ ከዓይናችን ነው የሚለውን ይሰጠናል ማለት ነው። ስለዚህ የኔ ብዙ ጊዜ እይታዎቼ ብዙ ግፊያ የሌለባቸው፣ ሰዎች ደግሞ አልፈልግም ብለው የተዉት ነገር ላይ ነው የኔ ትኩረት። እና ያንን ነገር ለልጆቹ ብንሰጣቸው፣ እኔ ያለፍኩበትን መንገድ ወደ ታች ባወርደው ልጆቹ ጋር ብንሰራ፣ ወላጅም ደግሞ ከባድ አይደለም ለሱ። ምክንያቱም በቃ ኑሮው ነው፣ አጠገባችን የነበረ ነገር ነው። ኩበት ስናሸት ነው ሁላችንም አይደል? ምንም በጣም normal ነበር የኛ ህይወት፣ በዛ ውስጥ ነበር ያለፍነው። እኔ ምንም ያደረግኩት ነገር የለም፣ ግን ልጅነቴን value ስለሰጠሁት ነው፣ ዋጋ ስለሰጠሁት ነው፣ እዚህ ያደረሰኝ እሱ ነው ብዬ ስላመንኩኝ ያንን ነው ለሁሉ ሰው ማዳረስ የፈለግኩት። ሁሉ ሰው አጠገቡ ያለው ነገር እንዲያይ ነው። ከአጠገባችን ተነስተን በጣም ለብዙ ሚሊዮኖች ለዓለም መትረፍ እንችላለን ነው የኔ እይታና በዛ ውስጥ ስንሄድ ስንሄድ የልጆቻችንን በቀላሉ ልናገኛቸው የምንችልበት መንገድም ነው። ምክንያቱም የብዙ የመጫወቻ ቦታዎቻችን ለፎቶ እንጂ አብረን እንድንጫወት አይጋብዙንም። ስለዚህ ወላጅ ያን ያህል መፈላሰፍም አያስፈልገውም። እኔ እንደዚህ ነበር የምሰራው፣ ይሄ ነበረ የኔ ብሎ ያንን ማስቀጠል ነው። ስለዚህ ይሄ ውስጥ ደማችን ውስጥ ያለ ነገር ስለሆነ ትምህርት አያስፈልገው ምን አያስፈልገው፣ በቃ ኑሮ ነው፣ ራሳችን የምንተነፍሰው ነገር ግን ማየት ነው፣ እይታ ነው። ምክንያቱም ብዙ ጊዜ የምንፈልገውን ነው የምናየው፣ የምንፈልገውን ብቻ ነው የምናየው። የምንፈልገውን ነገር እንድንመርጥ ነው። የኔ ደግሞ መርጦ ሰው እንዲያይ ነው። አሁን ምንድን ነው የሚፈልገው ቢባል ከሚያየው ወይም ከኖረው ወይም አጠገቡ ካለ ወይ ከቢሮ ውስጥ ሊሆን ይችላል ተነስቶ የምፈልገው ብሎ የሚያነሳቸው ነገሮች። የኔ ግን ሰዎች መምረጥ የሚችሉትን ነገር ማቅረብ ነው። በነፃነት በኖሩት በራሳችን ባደግንበት እኔን እዚህ ጋር አድርሶኛል ብለው ነጥለው እንዲያወጡ እሱን ማስቀመጥ ነው። እዚህ የኔ እይታ art ኡን በዚህ መንገድ አድርገን ከዛ ይሄ ደግሞ እያደገ ወይም ደግሞ ለልጅ ልጆቻችን የሚተካ ፈጣሪ የሆኑ ልጆችን እናመጣበታለን የሚል እይታ ነው የተሰጠኝ። ስለዚህ ይሄንን ነው ላካፍላችሁ የመጣሁት ዛሬ። አጭር ናት ደቂቃዬ። አመሰግናለሁኝ። ጥያቄ?
በጣም እናመሰግናለን። በጣም ወዳጃችን ነች ሀሚና እኛም ፕሮግራሞቻችንን ስናዘጋጅ influencers ላይ ብዙ ጊዜ በቅርበት የምታናግረንና እሷም ባለቤቷም በጣም የምንወዳቸው ወዳጆቻችን ናቸው። እሱን ሳልናገር ማለፍ ስላልፈለኩኝ ነው። ማንኛውም አይነት ጥያቄ ካላችሁ፣ ወይዘሮ ሀመረ ጥያቄ ካላችሁ፣ እሺ። እኔ ግን ጥያቄ አለኝ። እሺ፣ ብዙ ጊዜ art ሲባል የሆነ defined የሆነ artistic የሆነ value ሊኖረው ይችላል። ማለትም አሁን እዚህ ጋር እንደምናያቸው ብዙ አይነት ስዕሎች ልናይ እንችላለን እና የሆነ pattern አላቸው ወይም የሆነ artistic value አላቸው ብለን እናምናለን። እቃቸውም value ሊኖረው ይችላል። አሁን እኔ ይህንን እየጠየኩበት ያለበት ምክንያት አሁን እዚህ ጋር የምታዩት TEDx Influencers የምታዩት recycled የሆነ ነገር ነው። ከካርቶን ከተለያዩ ነገሮች ነው የተሰራው እና እንደ consumer ምናልባት እናንተም ከምታውቁት አብዛኛው ሰው recycled እንደሆነ ሲያውቅ ወይም ደግሞ upcycle የሆነ እቃ እንደሆነ ሲያቅ value ይጨምርላቸዋል ወይስ አይ ኢትዮጵያ የነካካው ነገር ወይ I don't know ብዙ አይነት ነገሮች ስለሚባሉ ነው። እና አሁን ቅድም እንደውም ላጫውታችሁና እዛ ጋር ለምንድን ነው ትንሽ የሚታየው ጥቁር ጥቁር ነገሮች እንዴ፣ that's the real actually authentic የሆነ ነገር ለማሳየት ነው ብዬ ስናገር ግን እኮ ይረብሻል የሚል ነገር ሰምቼ ነበርና እስቲ ከእሱ አንጻር ያለሽ።
እንግዲህ ያው የኔ እይታ ምንድን ነው፣ የሚያምረንም ነገር አለ፣ ማያምረንም ነገር አለ። እሱ መብታችን ነው። ግን ነገሮችን ወደሚጠቅም ነገር መቀየር ወይም ደግሞ ይሄ value አለው የለውም የሚለው፣ ይሄም ሁሉም ነገር የመጣው ከ nature ኡ ነው። መጀመሪያ ቀለሙም ሲመጣ ሁሉም ነገር ከተፈጥሮ ነው የመጣው። የመጀመሪያው ትልቁ የ recycling ወይም ደግሞ upcycling concept ኦች ይሄን ተፈጥሮ መጠበቅ ነው። በተለያየ መንገድ አድርገን መጠበቅ ነው። ግን ከሰው ስሰማው ሁለት ነገር ነው የሚሰማኝ። አንደኛው ኦ ምንም ወጪ አላወጣችሁም፣ በነፃ ነው ለካ የተሰራው። ምክንያቱም በጣም ብዙ ገንዘብ of course አውጥተናል፣ ግን ገንዘቦቹ የሚለኩት ኮንክሪት ነገር እንደዚህ የሚታይ እቃ ነገር መሆን አለበት ወይም የተገዛ የሚመስል ነገር ወይም imported የሆነ ነገር ነው ብሎ ነው ሰው የሚያስበው እና ርካሽ ነው የሚል ስሜት አያለሁኝ። ሁለተኛው ደግሞ የማየው ስለዚህ በቀላሉ የኔን ቤቴንም እንደዚህ ላደርገውም ደግሞ እችላለሁ የሚልም ሁለት ነገርም ይሰማኛል ከሰው የምሰማው ነገር ማለት ነው። ከዛ ደግሞ ሶስተኛው ደግሞ እንዴት እንደዚህ ታየሽ የሚልም ደግሞ አለ። አብዛኛው ሰው እሱ ነው ምንም አይታየውም፣ በቃ የሚጣል ብቻ ነው የሚታየው። ምንም ነገር በቃ ይሄ ነገር ምንም ሲሆን አይታየውም። እኔ ደግሞ ገና ሳልጠጣው ውሃውንም የታሸገበትን ነገር ምን እንዳደረገው እንደምችል ነው በቃ የሚታየኝ። መጀመሪያ ቀድሞ የሚታየኝ እሱ ነገር ስለሆነ በጣም ሰዎች እስከሚጠሉት ድረስ እግር እግራቸው ስር እከታተላለሁ። በተለይ ለየት ያለች እቃ ነገር ከሆነች ሁል ጊዜ እያነሳው ነው የሚሄደው እና በጣም ኃይለኛ የመልቀም እንትንም አለኝ በጣም በየመንገዱና እንዴ እንደውም ባለቤቴ ቦምብ ቆይ ምን እንደሚመስል ላሳይሽ ይዘሽ እንዳትመጪ አንድ ቀን ብሎኝ ያውቃል። እና በዚህ አይነት ነው እንግዲህ የብዙ ሰው እይታ። Thank you.
እሺ፣ አንድ ጥያቄ አለ።
እሺ ሀመረ፣ በጣም ነው የማመሰግንሽ። በህይወት ሙሉ በቃ በህይወቴ ሙሉ ዛሬ 51 ወይም ወደ 52 እየተጠጋው ነው። ግን እንደዚህ አይነቱን ነገር የሚናገር ሰው ፈልግ ነበርና መጀመሪያ ዋጋሽ ራሱ የተጣለን ነገር ማየትሽ ዋጋ አስከፍሎሻል። እኛ የቤታችንን እንኳን ነገሮች ሲወጡ ምናልባት ቆሻሻ ውስጥ ይፈልጉ ይባላል። የሚጠቅም ነገር እንኳን ነው የምልሽ እና ከዛ ውስጥ ይወጣል። ስለዚህ ዋጋ አለው ቆሻሻን ማየትሽና በዛ ነገር ተጠቅመሽ እዚህ ደረጃ መድረስሽ። ሁልጊዜ ጭቃና አቡኪ ፕሮግራም ላይ እነሱ ይልኩልኛል፣ ግን መምጣት አልቻልኩም። Center ሽን ነግረሽኝ ልጆቼን ይዤ ብመጣ ደስ ይለኛል። ጭቃ አብረን እናቦካለን ማለት ነው።
እሺ፣ አመሰግናለሁ በጣም።
በጣም እናመሰግናለን።
ልጆችን ራሳቸውን እንደሚሆኑ በተጨማሪ ለምሳሌ ትላንትና ወደዚህ ለመምጣት እኔ ያሞኛል ብዬ ደውዬልሽ ነበርና ይሄ ይሄ መድኃኒት ነው ተብሎ ተሰጥቶኛልና እኔ ያ part እንደ ሕክምና ሙያ ያ part ራሱ እንትን ይለኛል። በብዙ ነገር ወደ ራሳችን ብንመለስ እናተርፋለን ብሎ ከሚከራከሩ ሰዎች ናቸውና እሱንስ ታስቢበታለሽ ወይ?
ትክክል።
Natural የሆነ ነገር በአንቺ center ውስጥ ማቅረብ፣ የቢዝነስ ሰዎች ችግር business model ኣቸው ነው። ስለዚህ ንጹህ ነገሮች አንቺ ጋር ከተገኙ passion ሽን ለመኖር ገንዘብ የሚያመጡ ነገሮች ይሆናሉና መድኃኒቱንስ እንዴት ነው?
በጣም ቆንጆ ጥያቄ ነው።
በጣም ነው የማመሰግነው። ያው ሰዓቱ አጭር ስለሆነች በትክክል ለመጠቀም ብዬ ነው። ኑ ጭቃ እናቡካ ውስጥም ወይም እኔ ህይወት ውስጥ እነ ፌጦ በደንብ ነው ያሉት፣ ቅመሞች በደንብ ነው ያሉት፣ ኮሰረቱ በደንብ ነው ያለው፣ በደንብ ነው ውስጤ የገባው። እሱ ብቻ ሳይሆን እንግዲህ ስንጫወት በጣም እንግዲህ በጣም ረባሽ ወይም አስቸጋሪ ደረቅ የምባል አይነት ሰው ነበርኩ። አሁን አሁን ደረቅ intuition እንደሆነ understand አድርጌያለሁ፣ ወድጄዋለሁ እንኳን ደረቅ ሆንኩኝ ብዬ። ምክንያቱም አላማ ነው ለካ ደረቅ መሆን፣ የሆነ ነገር ገብቶኝ ነው ለካ እንዴት አድርጌ እንደማስረዳቸው ነው እንጂ ያላወቅኩት በቃ ገብቶኛል። ምንም የሚታየኝ ነገር ስለሆነ ነው። በዛ አስቸጋሪ በምባለው ውስጥ ስወድቅ ስነሳ ጎረቤቶች ወይም ያገኙኝ ሰዎች ይሄ ለእንትን መድኃኒት ነው፣ ይሄ እንደዚህ ነው፣ የሆንኩበትን ቦታ ጠባሳም ከሆነ ለዚህ ለጠባሳ ነው የሚሉኝን ቅጠሎች በልጅነት አይምሮዬ አንዴ ሊሆን ይችላል ያየኋቸው፣ ግን ገብተዋል፣ ውስጤ በደንብ ገብተዋል። እና አሁን ኑ ጭቃ እናቡካ ግቢ ውስጥ እሱ ነው ያለው እና በጣም በትንሹ 17 የሚሆኑ ቅጠሎች አሉኝ። በትንሹ ለጭርት እንደ ላጲስ ነው የሚያጠፉት።
ለምንድነው ለቆዳ፣ ለቋቁቻ፣ ለሳል በጣም ነው የሚገርመው። እና ያለኝን ነገር ደግሞ በደንብ መስጠትና መሞከሪያም ማድረጋቸዋለሁ አንዳንዴ። ስለዚህ ሞክሬብም ነው። እና ክብረትዬ ትናንትና ትንሽ እንደ ጉንፋን አሞኝ ነበረ ምናምን አለኝ። እኔ ጉንፋን የሚባል ነገር አሞኝ አያውቅም። ልጆቼ ትልቋ 11 ናት፣ አሁን ትንሿ ደግሞ 8 ዓመቷ ነው። አንድ ቀን ሆስፒታል ወስጃቸው አላውቅም። ሁሌ በፌጦ ነው። እና ትንሽ የሚል ሰው ካየች ቆይ ፌጦ ላምጣላችሁ ነው የምትለው እሷ ራሱ። እና ፌጦ፣ ጥቁር አዝሙድ፣ እነ chia seed በጣም ብዙ የሚገራርሙ መድኃኒቶች አሉ። እነሱን ደግሞ እኔ መኖር ነው የምፈልገው መጀመሪያ። ካልኖርኩት ለመናገር በድፍረት እንደዚህ ነው ብዬ ለመናገር ራሱ በቃ ዝም ብሎ እውቀት ብቻ ነው የሚሆነው። እና እንዲች ወርወር አድርገን በጣም ያስደስተኛ ሀገራችን አስበን አይደለም እኮ ወርውረን እንደዚህ ብለን የተፋናት ፍሬ ትበቅላለች። ትንሽ ትንሽ ደግሞ ብናስብ በጣም ብዙ ነገር ማድረግ ነው የምንችለው። እና እኔ እንግዲህ እንደዛ እኔ አንድም አትክልት ደርቆብኝም አልበቅልም ብሎኝም አያውቅም። አይኔም እነሱ ላይም ስለሆነ ይሆናል። እና በጣም ብዙ lavender አለ፣ ኮሰረት አለ፣ ባህር ዛፍ አለ። ትናንት አሁን ለሱ የላኩለት እነዚህ ነው። እና ፌጦ፣ ጥቁር አዝሙድ በጣም በትንሹ በሻይ ማንኪያ ሁል ጊዜ እንደ ኑሯችን እሷን ብናደርግ ምንም አይነት ነገር ነው የማይዘን። ምንም አይነት እኔ ኮሮና ገብቶ ነው ከብዙ ሰው ጋር ነው የማገኘው። በጣም ብዙ ሰው ጋር ደግሞ ማስክ እኔ ደግሞ ስለማወራ ያፍነኛል እና አላረግም ማስክን። አንድም ቀን ምንም ጉንፋን እንኳን አሞኝ አያውቅም። አትጠንቀቁ ማለት አይደለም፣ ግን ራሳችንን የምናጎለብትበት በጣም ብዙ ቅመሞች አሉን እና ያንን መማር እፈልጋለሁኝ። አሁን በደንብ አሁን እንደዚሁ free ነው የምሰጠው፣ እየሰጠሁ ነው። ግን free የሚባል ነገር የለም በህይወት። በሆነ ነገር ደግሞ ይከፈላል። ምንም በቃ የለም። Nature ም ስትሰጣት ነው ያንን ነገር የምትሰጥ። ስትሰጥ ደግሞ በጣም ነው የሚገርመኝ። አንድ አሁን አቮካዶ ዛፍ አለ እኔ ጋር፣ ብዙ አይነት fruit ኦችም አሉኝ የተከልኳቸው እና አንድ አቮካዶ በጣም ነው የሚገርመው። በቃ የሚሰጠው ብዛት እሱ ነው የሚታየኝ። የኔ ህይወት ግዴታ በወረቀት መመለስ አለበት ብዬም አላምንም። በሚሊዮን ነው የሚሰጠኝ፣ ግን ደግሞ ቢዝነስ መሆን ይችላል። እኔም በደንብ ተምሬ ግን በደንብ ደግሞ ቢዝነስም ሳደርግ ዝም ብሎ እኮ እንትን አለኝ ምናምን ብዬ ቆርጬ መሸጥ ሳይሆን የምፈልገው standard set ማድረግ፣ brand ኡን፣ package ኡን፣ ሁሉ ነገር ነው የሚሸጠው አብሮ ታሪኩን የሆኑ ያገኘኋቸውን ሰዎች ስም የነገሩኝን እነዚህን ቅመሞች ወይም መድኃኒቶች ሲሰጡኝ የነበሩ ሰዎች ስማቸው የዛ ላይ ኮሰረት ጣይቱ እንትን ምናምን ተብሎ እንዲገባ ማክበር። ምክንያቱም አንዱም ደግሞ ማመስገንም ነው፣ ማክበርም አንድ እንደ ባህል መምጣት ያለበት ነው። መመረቅ፣ ምርቃት በጣም አሁን center ውስጥ አለን ምርቃት እንዳለን የተመረኳቸው ናቸው። ምርቃት ራሱ በጣም ትልቅ የዘራሹ የነካሹ ይብዛ ተብዬ ተመርቄያለሁ። ስለዚህ የነካሁት በደንብ እየበዛ ነው እና በደንብ ስለማምን አረጋለሁኝ። ግን ወደዛ ነው የሄደው። Thank you. Thank you.
ድገሙት ድገሙት። Thank you.
Thank you so much.
እባክዎትን ወደ እንትን መመለስ ይችላሉ። Thank you very much ሳሚ። ጨምሩ፣ እሺ፣ ጨምሪ ጨምሪ፣ አይዞሽ።
Thank you.